ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንዴት ናችሁ guys? ደህና ናችሁ? እንኳን ሰላም መጣችሁ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። ኧረ አዲሶች subscribe ያው የደስታ እንትን ነው። ለዛ ነው ማለሽ ያው እንትን ያው የእነ አብርሽ ደስታ ሆኖብኝ ነው። አዲስ ሆናችሁ subscribe፣ ነባሮች ደግሞ share like እያደረጋችሁ አበረታቱን ማለት ነው። እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ እነ አብርሽና ሩታ መጥተዋል ማለት ነው። እያለቀሱ የምር እናንተ አልቅሳችሁ እኛ መታስለቅሱን ተው እንጂ። አሁን ድረስ አልቅሼ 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 ነው የተውኩትና የተወኝ ነው ወደ ተውኩት። እናንተ እንዴ እንደዚህ አልቅሳችሁ audience መታስለቅሱ ተው፣ እንደዚህ አይደለም። በርቱ፣ በርታ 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 በሉ እና ሽማግሌ ይወጣ ወላ እንዴት ነው? እንኳን እዚህ ቀን አደረሳችሁ። በቃ ደስ ይላል። አሁን እንደዛ ማለት ነው። እና አታልቅሱ፣ እሺ አታልቅሱ። በቃ እኔ ማስለቀሳችሁ ነው አይገርማችሁ? እኔን አስለቀሳችሁ። እኔ ሰው ሲያለቅስ ሳይ ዝም ብዬ በቃ እናንተ ብቻ ሳይሆን ማንኛውም ሰው ሲያለቅስ ሳይ አይደለም እናንተ በዚህ በፍቅር ጉዳይ ይቅርና ዝም ብሎ በቃ አልቅሽ አልቅሽ ይለኛል። እና እናንተ ደግሞ በለጠ አሁን አስለቀሳችሁኝ። አሁን የኔው ለቅሶ ከየት ውጭ እናንተስ አልቅሳችሁ ወደ ጉዳያችሁ ትገባላችሁ። የኔው ለቅሶ አሁን ከየተኛው ይሁን guys፣ ከየተኛው ይሁን? ለማንኛውም አታልቅሱ እሺ። በቃ ምንድነው አላችሁ ብዙ ነገር አዎ አስተማራችሁን፣ ተማርን ከእናንተም እናንተ ትዕግስትን ተማሩ ብለሃናል አብርሽ። እሺ እንማራለን፣ ግን እንኳን በዚህ ቀን አደረሳችሁ። ሽማግሌው ሲወጣ ደግሞ ንገሩን ማለት ነው። የምር ደስ ይላል፣ ደስ ይላል። አዎ ሰው ሁሉ ወደዚህ ይገድል፣ ግን እናት አባትህም ይሄን ያክል ጎተህ፣ ሩታም ደግሞ ይሄ ሁሉም ተጎታ፣ ለካ ይሄ ሁሉም ተጎድታችኋል። መታገል በቃ አንድ ሰው እኮ አውጥቶ ካልተናገረ አይታወቅለትም ማለት ነው። የታመመም ሰው እኮ በሽታው ካልተናገረ ዶክተር ያው መድኃኒቱ አያዝለትም። ስለዚህ ለካ ይሄ ሁሉም ተሸክማችሁ ነው። አይዟችሁ አይዟችሁ፣ አሁን ተወጥቷችኋል። እና በቃ አሁን ሸክም አይደለ ቀለልላችሁ። ግን ይሄ ሁሉም ቆይ አንተን ቤተሰብም ስታሳምም እሷም ይሄ ሁሉም እናንተ በቃ የምትገርሙ ልጆች ናቸው የምትገርሙ። ግን ያም ሆነ ይህ ይህን ቀን ደረሰ። እነ ጋሼ ሲወጡ አሁን ሽምግልናው ሲወጣም ነገሩን ማለት ነው። በተረፈ ግን አታልቅሱ። አኪድ ያ ሁኔታችሁ ውስጣችሁ ነው ያስለቀሳችሁ ሊሆን ይችላል። እንግዲህ ጥሩ ነው እኛ ማስለቀሳችን ምኑ ነው ጥሩ ማልቀሱ ነው። አይ እናንተ ማልቀሳችሁን እኛ ማስለቀሳችሁን። ስለዚህ አሁን ከዚህ በኋላ ሌላ ደግሞ ምንድነው አልሽን ሩታ ሜላት ከዚህ በኋላ ምንም ብትላችሁ አትስሟችሁ። ብዙ ነገር ልትላችሁ ትችላለች። አትስሙ፣ አትስሟችሁ። እኔን የምትወዱ ከሆነ እኔን የምትከታተሉ ከሆነ የእሷን ቪዲዮ እንዳታዩ እንዳታምኑ። ብዙ ነገር ፈጥራ ልታረ የሚወራ ነገር አለ፣ ግን ከጀርባ ሩታዬ ይሄ ነገር ይሄን ነገር ካለማ ያው ልትነግር ነው ማለት ነው። ስለዚህ የምታወራው ነገር አንቺ ታውቂያለሽ። ዋናው ሽማግሌ መላኩ አይደል እንዴ? በቃ ሽማግሌ ከደ ምን ታወራለች? እስቲ እንሰማትና ያው አትስሟት ሳይሆን እንሰማትና ያለው ነገር አይ እንደዛ አይደለም እንላታለን። ስለዚህ እኛ ተመልካች እስከሆን ድረስ ያው አይተን ደግሞ መፍረድ አትመኗት ካልሽኝ እስቲ እንደ ሁኔታው ነው፣ እንደ እንትኑ ነው፣ እንደ አነጋገሩ ነው፣ እንደ ነገሩ ነው ልናምናትን ልናምናት የምንችለው። የሆነማ የምትናገረው ነገር አለ ይመስለኛል። ሩታ በእርግጠኝነት ነው በተናገርሽው ብዙ ነገር ልትላችሁ ትችላላችሁ ስላሽው እስቲ እንሰማትና እንደ ሁኔታው እንደ አየሩ እንደ ነገሩ እናስተናግደዋለን ማለት ነው። ሌላ ደግሞ በቃ አታልቅሱ፣ እሺ አታልቅሱ በቃ። አዎ ሚላት ብዙ ነገር ብላል። ስለዚህ አሁን መጀመሪያ ያወጣችሁት እኮ እናንተ ናችሁ። እንትናን መጀመሪያ ደውላለት ማነች ሜላት አብርሽን ደውላ መታ ከእናንተ ጋር ብትሰራ ኖሮ ይሄ ሁሉም የቤታችሁን ገበና አይወጣም ነበር። እና መጀመሪያ ትንሽ መጀመሪያ ችግሯ እናንተ ጋር ይመስለኛል። ስልክ ብታነሱላት በሆነ ነገር አግላችኋት ይመስለኛል። ሌላ ሁሉም ህይወት አታወራም ነበር። አንዳንዴ የቤተሰብ ነገር ገበና ሚዲያ ማውጣት ጥሩ አይደለም። ለምን ሚዲያ ሁሉ የሚቀመጥ ነገር ነው፣ የሚጠፋ ነገር አይደለም። ስለዚህ ማንኛውም ሰው ላይ እንትን አትበሉ። ግን ሁለታችሁ ተስማምታችሁ መጀመሪያ ይህ እስካሁን ያለበት ድረስ መጀመሪያ በአጭር አንድ ሁለት ቪዲዮ እንደሰራች እናንተ ማስቆም ትችሉ ነበረ። ያኔም ሰው ብዙዎቹ አዎ አንቺ መደገፍ ነበረ፣ እሷ መደገፍ ነበረ፣ ይሄ ነገር ጥሩ አይደለም፣ የቤታችሁ ነገር በውስጥ ጨርሱት። እናትሽ ሚዲያ ስትወጣ ብዙ ሰው ተናግሮ ነበረ። ስለዚህ ያን ነገር ራሳችሁ ናችሁ ማለት አንድ ሁለት ቪዲዮ እንደሰራች ማስቆም ትችሉ ነበረ። እናንተም መልስ ሳትሰጡ እሷም እየቀጠለች እየቀጠለች የቤት ገበና ሙሉ በሙሉ የወጣው። እናትና አባትሽ መጀመሪያ ሚዲያ ወጡ ቀን እኔ ምንድን ነው የምላችሁ በጣም ነው ያልኩኝ ያዘንኩ ማለት ነው። ለምን እናንተ ሁለታችሁ አንዴ ወጥታችኋል፣ ቤተሰብ family ማውጣት የለባቸውም። እና ደግሞ በሌላ ነገር ቢሆን በዚህ ጉዳይ ሚዲያ መውጣቱ አስፈላጊ አይደለም። ምንም ምንም ቢሆን ሚዲያ በቃ ሚዲያ ነው ማለት ነው። የቤተሰብ ገበና በቤተሰብ መጨረስ ነበረባችሁ። ሚዲያ ያወጣችሁት እኔ ትንሽ እናንተ ጋር ያለ ይመስለኛል ችግር። ምክንያቱም ደውዬ ስለው እንደዛ ነው አለች ይመስለኛል በሰዓቱ ማለት ነው። እና ከዛም በኋላ ማስቆም ትችሉ ነበር። አንድ ቪዲዮ ሁለት ቪዲዮ እስከምትሰራ ድረስ እናንተ መልስ አንሰጥም ብላችሁ እሷም እየደገመች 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 የዚህ ደረጃ ደረሳችሁ ማለት ነው። እና እነሱ ብቻ አይደሉም፣ ሌሎቻችሁም ይሄ ቤተሰብ ፈልገን ብቻ በዚህ ጉዳይ relationship ብቻ ሳይሆን በየትኛውም ጉዳይ ላይ እናንተ ናችሁ ወጣችሁ፣ እናንተ ሚዲያ ጨርሱት። በፍቅር ምን በየትኛውም በስራ ምንም ይሁን ቤተሰቦቻችሁ አታውጡ ሚዲያ። የምሬ ነው የምላችሁ፣ ቤተሰብ ሚዲያ አታውጡ። አንዴ ራሱ ወጥታችኋል፣ ውጡ። በምትሰሩት መልኩ ስሩት እንጂ ቤተሰብን አታውጡ ሚዲያ። በነሩታና በአብርሽም ትዕግስት ተማሩ ማለት ነው። አሁንም ከዚህ በኋላ ምንም የምትላችሁ ነገር ይኖራል እና እንድትሰሟት እንዳታምኗት ብላለች። እንግዲህ አልቅሳ ነው የለመነችን። እኛ ደግሞ ያው ደግሞ ታውቂያለሽ ሩታ ሰው አትስማት የተባለ ነገር ነው የሚያየው። ይሄን ማወቅ አለብሽ ማለት ነው መጀመሪያ። ስለዚህ እንደዚህ በል ይሄ ደግሞ ሩታ ምንድን ነው አትዩ አትስሙ ያለችው የሆነማ ነገር አለ ብሎ እንደው አንቺን ትተው ወደ እሷ ነው የሚሄዱት የሚመስለኝ ማለት ነው፣ እኔ እንደሚመስለኝ ማለት ነው። ስለዚህ አንቺን ለቀው ወደዛ የሚሄዱ ይመስለኛል። አትዩ አትስማት፣ ብዙ ነገር ልትፈጥር ትችላለች፣ ልታወራ ትችላለች ምናምን የሆነማ የሚወራ ነገር ከጀርባዋ አለ ይመስለኛል። ግን እንዳልኩሽም ያው እንደ ሰዓቱ እንደ ሁኔታው እንደ ነገሩን እንደ ንግግሯም አይተን የምንላት ነገር ይኖራል ማለት ነው። ሰው አትይ የተባለ ነገር አትስማ የተባለው ነገር ነው መስማትም ህፃን ልጅ ራሱ አትንካ ከተባለ ነገር ነው ሊነካ የሚፈልገው አይደለም እንዳትሰሟት ብለሽ ማለት ነው። ስለዚህ እንግዲህ ቤተሰቦቻችሁም አብርሽን ይሄን አክል ጋሼን እናትህም ጎተህ ከሆነ እንግዲህ የእግራቸው ወድቀህ ይቅርታ በእኔ ምክንያት ታመሻል እናቴ ብለህ አፉ በለኝ አፉ በይኝ ምናምን ብለህ ካሳ እንትን በላቸው፣ አፎታቸውን ጠይቅ። አፎታ ነው አፉ ነው የምትሉት እናንተ? አዎ ይቅርታን ይቅርታን ብላችሁ እግራችሁን ወድቃችሁ ይቅርታ ጠይቁ ማለት ነው። ካጠፋችሁ ይሄንን ያክል መታመም በእናንተ ሰበብ ቤተሰብ መታመም የለበትም። እናንተ በአጭሩ መቋጨት እንደ ማርኬና እንደ እንትና እንትና አትሉም። በቃ የሚሆን ከሆነ ወደ አሁን ያኔ ሽምግልና ወዲያው ቢሄድ ይሄ ሁሉም አይፈጠርም ነበር። እንደ ውስጣችሁ ራሳችሁ ነው ታውቃላችሁ አይ ነው። ነገር ግን ይሄ ሁሉም ባይጓተትም ነበረ። አሁንም ያው የምትማሩ ደግሞ ፍቅር ላይ ያላችሁ ይሄ ፍቅረኛሞች ላይ ያላችሁ ምናምን ከነ አብርሽ ትዕግስት ተማሩ ብሎ ያው አብርሽን ትዕግስት እንትን ብሎናል። ከእሱን ተማሩ ማለት ነው። እህቶቹም ደግሞ ባለባለፈው በአሜሪካ የገባችው እህቱም በአሜሪካ አይደል? አዎ ይመስለኛል። አዎ እሷም አንዱም ደግሞ ቆይ አንተ አክስትህ ነች የተባለችው እንዴት ነው? ውሸት ነው ሆና ተገኘች? የአዲስ አበባ ያለች ኤልዱም እህቱ ማለት ነው። ሁለት እህቶቹን በቃ የደስታ ተካፋይ ሆነው አንድ ላይ መጥቷል ማለት ነው። ደስ ይላል። እንኳን ተካፈላቸው። በሚቀጥለው ሰርግም የኛም ካርድ ጥራል ማለት ነው። ካርዱ አለንበት። እሺ ሰምተሃል። በተረፈ ወደ ዋናው ስገባ እሺ ሰርጉስ መቼ እንጠብቅ? እነጋሼም ሽምግልናው ሲያልቅ ሲጨርሱ ያው ኤልዱ ግን ምን ፈልገሽ ነው? ቆይ ምን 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 ማለት አስበሽ ነው? 300,000 ሳይገባ አይለቀቅም አላለችም? ችግር የለውም ይለቀቀውና ያን ያየ ደግሞ 3,000 ያስገባዋል ማለት ነው። ስለዚህ አብሽሪ ምንም አያሳስብሽ ማለት ነው። 300 ጉዳይና የ400 ጉዳይ አይደለም። ዋናው በሰላም ሽምግልናውን ተመልሰው ሰርጉም በሰላም ቀጥሎ ሰርጋችሁ አይተን ጥሪ ካርድም ደርሰውን እዛው ባንደርስም ባለንበት እንትን ብለን ሰርጋችሁን እንካፈላለን ማለት ነው። አይመስላችሁም? እንደዚህ ሜላት ደግሞ የምትለው ነገር ይላል። አደራሽን ሜላት የዛሬ የዛሬ የተናገሩትን የዚህን መልስ ይዘሽ እንዳትወጪ። ቢያንስ ራሱ ትንሽ እረፍት አድርገችው ቢያንስ እኮ ሙሽራ ናቸው ማለት ነው። ስለዚህ ትንሽ እንትን በያቸው፣ አዎ ትንሽ አሳርፊያቸው። ምንም መልስ እንዳትሰጪ በቃ ከህይወቴ ከህይወታችን ውጪ ብሎሻል አብርሽም ከህይወታቸው ውጪ ማለት ነው። ውጪ አንቺ በቃ ውሸት ነው የምታወሪው ማለት ነው። እስካሁን ሰማንሽ። ይገርማል፣ ይገርማል፣ ይገርማል። ስለዚህ አሁን ከህይወታቸው ውጪ እስቲ አብረን ሰርጉም አብረን እናያለን። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ጋብቻ፣ መልካም ሰርግ።